በአዲስ አበባ ከተማ በሰላም ወጥቶ መግባት ጭንቅ እየሆነ ስለመምጣቱ ነዋሪዎች በምሬት ሲናገሩ ማድመጥ የተለመደ ሆኗል። ይህም የከተማዋ ደህንነት ጉዳይ ለነዋሪዎች አሳሳቢ መሆኑን ጠቋሚ ሲሆን፣ በዚህ ባሳለፍነው ሳምንት የተለያዩ ዘረፋና ሕይወት ማጥፋት ስለተፈጸመባቸው ሰዎች የሰማናቸው መረጃዎችም እርግጥም የጉዳዩን አሳሳቢነት ይነግሩናል። ሪፖርተራችን ኤርሚያስ በጋሻው በሳምንቱ በሜትር ታክሲ አገልግሎት ሰጪውና በዚህ ሳምንት መጀመሪያ በአሰቃቂ ሁኔታ ተገድሎ ተሽከርካሪው ስለተዘረፈው ሳላሀዲን ሀሰን አንስቶ የከተማችንን ደህንነት ጉዳይ የዳሰሰበትን ጥንቅር አሰናድቷል። ተከታትለን እንመለስ።
ሳላሐዲን ሐሰን ይባላል። አዲስ አበባ በተለምዶ 40 ደረጃ በሚሰኘው ስፍራ ነው ተወልዶ ያደገው። አባቱ ሐሰን ሰማን በጫማ ጥገና የሚያመጡት ገቢና እናቱ ካብቱ አሰፋ ከአነስተኛ ጉልት ንግድ የሚያመጡት ጥሪት ተደምሮ ኑሮን ለመግፋት እጅግ አነስተኛ ነበርና ሕይወት ለነ ሳላሐዲን ቤተሰብ ቀላል አልነበረም። በዚህ ምክንያት የቤቱ ሁለተኛ ልጅ የነበረው ሳላሐዲን ከለጋ ዕድሜው አንስቶ ቤተሰቡን ለማገዝ ለዓመታት የመኪና እጥበት ሥራ ሰርቷል። የድህነትን ቀንበር ለመጣል በዚህ ሥራ የሚያገኘውን ገንዘብ በመቆጠብና ብድር በመውሰድ ከ7 ወራት በፊት ተሽከርካሪ ገዝቶ በኤሌክትሮኒክስ ታክሲ አገልግሎት ሥራ ተሰማርቶ እስከ ሐምሌ 12 2014 ዓ.ም ድረስ እየሠራ ቆይቷል።
ቤተሰቡ እሱ ነው የሚረዳቸው አብዛኛውን። ለምን እናትየው ጉሊት ነው የሚሸጡት፣ አባትየው ጥበቃ ነው። ይህን ያህል ገቢ ምንጭ የላቸውም። ሁለት እህቶቹን የሚያስተምረው እሱ ነው። አንዳንድ ነገሮች የሚያደርግላቸው እሱ ነው። በቃ ብቻ እሱ እዳውን ከፍሎ ጨርሶ ብዙ ነገሮቹን የነፃ አድርጎ መኪናውን ለቤተሰቦቹ ብዙ ነገር ማድረግ ነው ህልሙ የነበረው። በአጭር ጊዜ ውስጥ እንደዚህ ተቀጨ እንጂ ብዙ ነገሮችን cover የሚያደርገው እሱ ነው ለቤተሰቦቹ።
ዕለተ ማክሰኞ በዚያች መጥፎ ዕለት ግን ለሥራ በሄደበት መገናኛ 24 አካባቢ ከቀኑ 10 ሰዓት ገደማ ታታሪው ሳላሐዲን የክፉ እጆች ሰለባ ሆነ። እነዚያ የጭካኔ እጆች የ24 ዓመቱን ታታሪውን ወጣት በአሰቃቂ ሁኔታ በስለት ወግተው መኪናውን በመዝረፍ ተሰወሩ። በዕለቱ በተለያዩ ቦታዎች የሳላዲንን ዱካ ሲፈልግ የመሸበት የሳላዲን የቅርብ ወዳጅና አብሮ አደግ ወጣት ቢንያም ከዚያ በኋላ የሆነውን እንዲህ ነግሮናል።
ያለው የወሰድነው አማራጭ ምንድን ነው? በየሆስፒታሉ መፈለግ ነው። ጉዳት ስላለኝ በየሆስፒታሉ ከአንገት በላይ ያለበት ቢሮ ውስጥ ነው። ሆስፒታል የተወሰነ ሆስፒታሎች ጠየቅን፣ የለም። Almost ለ9 ምናምን ጉዳይ ሲሆን የመጨረሻ ውሳኔያችን ጳውሎስ ጋር ቆመን አሜት ቤት ነው። አቤት ሆስፒታል ከሬሳ ክፍል መጠየቅ አለብን። ለምን ብዙ ጊዜ አደጋዎች ሲመጡ ሞት ከሆነ እዛ ነው የሚሄደው። ያንን አድርገን ያው ፈቀዱልን፣ ገባን። ከብዙ ሬሳዎች እንግዲህ እሱን እዛ ጋር አገኘ ነው። ወደ almost 10 ሰዓት አካባቢ ማለት ነው መሞቱን ያረጋገጥ ነው። በቃ በወቅቱ አንድ ቤተሰብ ነበረ ከኛ ጋር የነበረ፣ ቀጥታ ለ family ነው የደወለው። በቃ ያለውን ነገር የነገራቸው። ግን በንጋታው ቦታው ላይ የተሞተበት ቦታ ሄደን ነበረ፣ የኤርትራ ኤምባሲ አካባቢ። እዛ ጋር ስንሄድ የሞተበት ልብሱ ላይ ደሙ እንዳለ ተጨማልቆ አግኝተናል። የወደቀበት ተወግቶ የተወሰነ ርቀት ሮጧል። ሰው ነው አድኑኝ እያለ የሮጠው። እዛ ጋር የነበሩ construction የሚሰሩ ሰዎች ናቸው ለፖሊስ ሪፖርት ያደረጉት። ግን ያው ቶሎ ባለመድረሱና እሱ ተወግቶ የሄደበት ቦታ የተወሰነ ርቀት ስለነበረው ብዙ ደም ፈሶት ራሱን ማቆየት ስላልቻለ ነው የሞተው። ግን እኔ አሁን ዘርፊያ ነው አልልም፣ እንዲህም አልልም፣ እንዲህም አልልም። ለምን ኪሱ ውስጥ ወደ 4250 ብር ተገኝቷል። በአንድ እግር ነጠላ ጫማ ነው ያለው። ሲሞት ያገኘ ነው ከደረቱ በላይ ራቁቱን ነው። እዚህ ጋር የተወጋው በግራ በኩል የነበረው ሁኔታ ከባድ ነው፣ ከባድ ነው ማለት እንዲያገኘዋለሁ የምትለው ነገር አይደለም። አንደኛ ቀን ነው፣ 10 ሰዓት ነው የሞተው። 10 ሰዓት ላይ በጠራራ ፀሐይ በለው ሰው ባለበት አካባቢ ነው የሞተው።
ትናንት በሐዘን ድባብ ከተዋጠው የነሳላዲን መኖሪያ አካባቢ በተገኘንበት ጊዜ ወላጅ አባቱ በቤተሰባቸው ላይ ስለሆነው ስለዚህ አሳዛኝ ክስተት ስሜታቸውን አጋርተውናል።
በቤት ውስጥ አባት እናት አክባሪ ነው። ወንድሞቹን አክባሪ ነው። አርፍዶ ቢገባ እህቶቹን አይቶ አባቴ ተኝተዋል ወይ ብሎ እኔ ጥበቃ ጠብቄ ነው። እናቱ የጉሊት እየሰራች ነው ያሳደግ ነው። የኢትዮጵያ ሕዝብ ይስማ፣ ታግለን አይዟችሁ አባት እናቴ ደረስኩላችሁ። የዚች መኪና ዕዳ ከጨረስኩ በኋላ ወደ እናንተ ነው የምገባው፣ ትዕግስት አድርጉ እያለ ተስፋ እየሰጠኝ የእናቱም ተስፋ እየሰጠኝ እኛ ደክመናል። ካሁን በኋላ እንግዲህ የሚያኑረን አክል አላህ ራሱ ያውቃል። እድሜያችን ደረሰልን ጠዋሪ አገኘን በምል ሰዓት ይህንን ቁጣ መጣብኝ፣ ይህንን ፈተና።
በአረጋዊነት ዘመናቸው ጧሪ ልጃቸውን ያጡት አባት፣ የቤታቸውን ካስማ በጨካኝ ወንጀለኞች የተነጠቁት እናት ሐዘን ክፉኛ ጎድቷቸዋል። የሳላዲን ሁለት እህቶችም አስተማሪ ደጋፊ ወንድማቸውን በማጣታቸው ተስፋ ከነርሱ ርቋል። ጋሽ ሐሰንና ቢንያም ይህ ቀን የጨለመበት ቤተሰብ ከመንግሥትና ሕዝብ ፍትሕና ድጋፍ ይሻል ይላሉ።
እነዚህ የህፃናት ቤተሰቦች ያላቸው ይሄ ልጅ ብዙ ነገር ለቤተሰብ የሚረዳ የነበረ ልጅ በአጭሩ ቀጭቷል። ስለዚህ ልጅ ጠበቅ ያለ ነገር እርምጃውም ወንጀለኞቹም ተይዘው ለህዝብ መቅረብ አለባቸው። ቀጥታ መናገር አለበት።
እና የልጄ ደም ደግሞ ወላጅ የኢትዮጵያ ሕዝብ ሁሉ እና ይፋረድልኝ እና ውሎ ሳያድር እነዚህ ሰዎችን ለፍርድ እንዲያቀርብልኝ። ይህንን በነጠላ ጫማ ወጥቶ ነው ቀበቶ እንደደረቀበት ነው ተወግቶ በሜዳ ታረደብኝ ልጄ። ወዳጅ ስማ፣ ይህን ፍርድ ደግሞ እናንተም የሀገር መንግስት ይህን ፍርድ ይፋረድልኝ።
የኢትዮጵያና የአህጉር አፍሪካ ርዕሰ መዲና በሆነችው አዲስ አበባ በጠራራ ፀሐይ እንዲህ አይነት አሰቃቂ ወንጀል ተፈጸመና አነሳ ነው እንጂ መሰል ክስተቶችን መስማት ከጀመርን ሰነባብተናል። ከሰሞኑ እንኳ የኢቢኤስ ቴሌቪዥን ፕሮግራም አቅራቢዋ ሉላ ገዙ ቤተሰቦች ላይ እንዲሁም የፋና ብሮድካስቲንግ ኮርፖሬት ጋዜጠኛው አላዛር አስገዶም ላይ ስለተፈጸሙ ድብደባና ዝርፊያዎች ሰምተናል። እነዚህንና ሌሎች የሰማናቸውንም ያልሰማናቸውንም ወንጀሎች ስናስብ ታዲያ አዲስ አበባ በሰላም ወጥቶ መግባት ሰርቶ ማግኘት ስጋት የሆነባት ከተማ ወደ መሆን እያመራች ይሆን ብለን እንድንጠይቅ ያስገድደናል። በነሳላዲን መኖሪያ ሐዘናቸውን ሊገልጹ ለቤተሰቡ ያሰባሰቡትን መጠነኛ ድጋፍ ለመስጠት ተገኝተው የነበሩ የኤሌክትሮኒክስ ታክሲ አገልግሎት ሰጪዎችም አዲስ አበባ ለአገልግሎታችን ሞት እየከፈለችን ነው ሲሉ ነግረውናል።
እንግዲህ አገራችን ላይ ትልቁን የትራንስፖርት ዘርፉን የያዘው የሜትር ትራንስፖርት አገልግሎት ሰጪው ሲሆን ነገር ግን ከእለት ወደ እለት የመኪና ንጥቂያ እንዲሁም የነፍስ ንጥቂያ እየተደረገ ነው ያለው። ይህ ነገር ከቀን ወደ ቀን እየጨመረና እየበዛ ነው ያለው። በእኛ በኩል አሁን በራሳችን driver ኡ እርስ በርስ አሁን እንዳልኩ group በመፍጠር እርስ በርስ በመጠባበቅ እንጂ በከተማዋ ላይ ያለው ሂደት እጅግ በጣም ከባድ አስጊ በሚባል ደረጃ ላይ ነው ያለው። የተወሰዱ መኪኖችም የት እንደገቡ የማይገኝበት ደረጃ ላይ እየደረሰ ነው ያለው። እሱም ብቻ አይደለም ደግሞ አሽከርካሪዎቹ ህይወታቸውን በዘግናኝ የሰው ልጅ ሞት ይሞታል። ነገር ግን በተፈጥሯዊ ሞት ሲሞት ነው ትክክለኛ ሞት። ከዛ ውጭ ግን ሰው ሰራሽ የሆነ ሞት ሲሞት ማየት እጅግ በጣም ዘግናኝ ነው። እሰራለሁ፣ እለወጣለሁ፣ አገለግላለሁ ብሎ በወጣው ማህበረሰብ ባገለገለው ክፍያው እየተደረገለት ያለው ሞት ነው።
ተመልካቾቻችን፣ እንደተከታተላችሁት የአዲስ አበባ ሰላምና ደህንነትን በየጊዜው አደጋ ውስጥ የሚከቱ ወንጀሎችን መስማት እየተለመደ መጥቷል። ታዲያ በዚህ ላይ የሚመለከታቸው የከተማዋ ሰላምና ደህንነት ባለድርሻዎች ምን ይሉ ይሆን የሚለውን አዲስ ነገር ጠይቆ ምላሻቸውን በሌላ ዝግጅት ይዞ የሚመለስ ይሆናል።